ኦሪት ዘፍጥረት ምዕራፍ 7። ይህ ምዕራፍ በኖህ ዘመን ስለነበረው የጥፋት ውሃ የሚያተኩር ነው። ኦሪት ዘፍጥረት ምዕራፍ 7 ቁጥር 1። እግዚአብሔር ኖህን እንዲህ አለው፣ በዚህ ትውልድ መካከል አንተን ጻድቅ ሆነህ አግኝቼሃለሁና ቤተሰብህን በሙሉ ይዘህ ወደ መርከቧ ግባ። ከላይ ከቀረበው ጥቅስ የተረዳነው ኖህ እግዚአብሔርን በማመን መታዘዙን ያመለክታል። ይህንም በወደ ዕብራውያን መልእክት ላይ እንመልከት። ወደ ዕብራውያን ሰዎች መልእክት ምዕራፍ 11 ቁጥር 7። ኖህ ገና ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ እግዚአብሔርን ፈርቶ ቤተሰቦቹን ለማዳን መርከብን በእምነት ሰራ። በእምነቱ ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 2። ከንጹሕ እንስሳት ሁሉ ሰባት ሰባት ተባዕትና እንስት፣ ንጹሕ ካልሆኑት እንስሳት ደግሞ ሁለት ሁለት ተባዕትና እንስት። ከላይ ከቀረበው ጥቅስ ንጹሕና ንጹሕ ካልሆኑ እንስሳት ሲል ትርጉሙ ኦሪት ዘሌዋውያን ምዕራፍ 11 ላይ በማንበብ በቂ ግንዛቤ ማግኘት ትችላላችሁ። ለአሁኑ ግን ትርጉሙ አምልኮታዊ ስርዓት ለመፈጸም ማለትም ለእግዚአብሔር መስዋዕት አድርጎ ለማቅረብ የተፈቀዱና ያልተፈቀዱ እንስሳትን ለማለት መሆኑን በኦሪት ዘፍጥረት ምዕራፍ 4 ጥናታችን እናስታውሳለን። ኦሪት ዘፍጥረት ምዕራፍ 7 ቁጥር 3። እንዲሁም ከወፎች ወገን ሁሉ ሰባት ተባዕትና ሰባት እንስት በምድር ላይ ለዘር እንዲተርፉ ከአንተ ጋር ታስገባለህ። ከላይ ከቀረበው ጥቅስ የተረዳነው ተባዕትና እንስት ሲል ወንድና ሴት እንስሳትን ለመግለጽ ነው። ኦሪት ዘፍጥረት ምዕራፍ 7 ቁጥር 4። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁ፣ የፈጠርሁትንም ሕያው ፍጡር ሁሉ ከምድር ገጽ አጠፋለሁ። ከላይ ከቀረበው ጥቅስ የተረዳነው ዝናብ ከጥፋት ውሃ በፊት እንዳልነበረ በኦሪት ዘፍጥረት ምዕራፍ 2 ቁጥር 5 እና 6 ጥናታችን እናስታውሳለን። ለመጀመሪያ ጊዜ ዝናብን እግዚአብሔር ማዝነብ የጀመረው በጥፋት ውሃ ጊዜ እንደሆነ እንረዳለን። ኦሪት ዘፍጥረት ምዕራፍ 7 ቁጥር 5። ኖህም እግዚአብሔር ያዘዘውን ሁሉ አደረገ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 6። የጥፋት ውሃ በምድር ላይ በወረደ ጊዜ ኖህ የ600 ዓመት ሰው ነበር። ከላይ ከቀረበው ጥቅስ ኖህ መርከቧን መስራት የጀመረው በ500 ዓመት ዕድሜው ላይ ሲሆን መርከቧን ሰርቶ የጨረሰው በ600 ዓመት ዕድሜው ሲሆን መርከቧን ለመስራት 100 ዓመት ፈጅቶበታል ማለት ነው። ይህም የእግዚአብሔርን ትዕግስት ያሳያል። የጥፋት ውሃ ሲመጣ ኖህ የ600 ዓመት ሰው የነበረ ሲሆን በኦሪት ዘፍጥረት ምዕራፍ 5 ጥናታችን እንደምናስታውሰው የጥፋት ውሃን መምጣት ከኖህ የዘር ትውልድ ጋር አያይዘን ከዚህ በመቀጠል እንመልከት። ይህንን ጉዳይ ከኖህ አያት ማቱሳላ ጀምረን እንመልከት። በኦሪት ዘፍጥረት ምዕራፍ 5 ቁጥር 25 ላይ እንደተጻፈው ማቱሳላ ዕድሜው 187 ዓመት ሲሆን ላሜህን ወለደ። ማቱሳላ ማለት በዕብራይስጥ የእርሱ ሞት ያመጣል his death shall bring ማለት ነው። ማቱሳላ የሞተ ጊዜ ከባድ ጥፋት በሰው ልጆች ላይ እንደሚመጣ የሚያመለክት ትንቢታዊ ስም ነው። የጥፋት ውሃ መምጣት እና የማቱሳላ ሞት የተገጣጠመ ክስተት ነበር። ኦሪት ዘፍጥረት ምዕራፍ 5 ቁጥር 26። ማቱሳላ ላሜህን ከወለደ በኋላ 782 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ። ኦሪት ዘፍጥረት ምዕራፍ 5 ቁጥር 27። ማቱሳላ በአጠቃላይ 969 ዓመት ከኖረ በኋላ ሞተ። ኦሪት ዘፍጥረት ምዕራፍ 5 ቁጥር 28። ላሜህ ዕድሜው 182 ዓመት በሆነ ጊዜ ልጅ ወለደ። ኦሪት ዘፍጥረት ምዕራፍ 5 ቁጥር 29። ስሙንም እግዚአብሔር በረገማት ምድር ከልፋታችንና ከጉልበታችን ድካም ያሳርፈናል ሲል ኖህ ብሎ ጠራው። በዕብራይስጥ ላሜህ ማለት ያዘነ ወይም ሐዘን ማለት ሲሆን ኖህ ማለት ደግሞ መጽናናትን ያመጣል ማለት ነው። ኦሪት ዘፍጥረት ምዕራፍ 5 ቁጥር 30። ላሜህ ኖህን ከወለደ በኋላ 595 ዓመት ኖረ። ሌሎች ወንዶችና ሴቶች ልጆችንም ወለደ። ኦሪት ዘፍጥረት ምዕራፍ 5 ቁጥር 31። ላሜህ በአጠቃላይ 777 ዓመት ከኖረ በኋላ ሞተ። ከላይ ከቀረበው ጥቅስ እንደተመለከትነው የኖህ አባት ላሜህ የጥፋት ውሃ ሊመጣ 5 ዓመት ሲቀረው እንደሞተ፣ ኖህ 600 ዓመት ሲሞላውና የጥፋት ውሃ መምጣት እና የኖህ አያት የሆነው ማቱሳላ መሞት የተገጣጠመ ክስተት እንደሆነ እናስተውላለን። ኦሪት ዘፍጥረት ምዕራፍ 7 ቁጥር 7። ኖህና ወንዶች ልጆቹ ሚስቱና የልጆቹ ሚስቶች ከጥፋት ውሃ ለመትረፍ ወደ መርከቧ ገቡ። ከላይ ከቀረበው ጥቅስ የተረዳነው በዘመኑ ከነበሩ ሰዎች መካከል 8 ሰዎች ብቻ ወደ መርከቧ በመግባት መትረፋቸውን እንረዳለን። 8 ቁጥር የአዲስ ጅማሮን ያመለክታል። ኦሪት ዘፍጥረት ምዕራፍ 7 ቁጥር 8። ንጹሕ ከሆኑትና ንጹሕ ካልሆኑት እንስሳት ከወፎችና በምድር ላይ ከሚሳቡ ፍጡራን ሁሉ ጥንድ ጥንድ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 9። ተባዕትና እንስት ሆነው ወደ ኖህ መጡ። እግዚአብሔር ኖህን ባዘዘው መሰረት ወደ መርከቧ ገቡ። ከላይ ከቀረቡት ጥቅሶችና ከኦሪት ዘፍጥረት ምዕራፍ 6 ቁጥር 20 እንደምንረዳው ኖህ እንስሳትን ከያሉበት እየፈለገ እያደነ እንዳላመጣ እና እግዚአብሔር እንስሳትን ወደ ኖህ የሰራው መርከብ እንዳመጣቸው እንረዳለን። ኦሪት ዘፍጥረት ምዕራፍ 7 ቁጥር 10። ከ7 ቀንም በኋላ የጥፋት ውሃ በምድር ላይ መጣ። ከላይ ከቀረበው ጥቅስ የጥፋት ውሃ የመጣው ኖህ፣ ቤተሰቦቹና ከእርሱ ጋር የገቡት እንስሳት ወደ መርከቧ ገብተው ያለቁ ቀን ሳይሆን ከ7 ቀን በኋላ መሆኑን እንገነዘባለን። ኦሪት ዘፍጥረት ምዕራፍ 7 ቁጥር 11። ኖህ በተወለደ በ600ኛው ዓመት በሁለተኛው ወር ከወሩም በ17ኛው ቀን በዚያ ቀን የታላቁ ጥልቅ ምንጮች በሙሉ ተነደሉ፣ የሰማይ መስኮቶችም ተከፈቱ። ከላይ ከቀረበው ጥቅስ የተረዳነው የጥፋት ውሃ ከሰማይ ከዘነበው ዝናብ ብቻ ሳይሆን በመሬት ጥልቅ ስፍራ የነበረውም ውሃ ወደ መሬት ገጽ ይመነጭ እንደነበር እናስተውላለን። ኦሪት ዘፍጥረት ምዕራፍ 7 ቁጥር 12። 40 ቀንና 40 ሌሊት በምድር ላይ ዝናብ ዘነበ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 13። በዚያን ዕለት ኖህና ልጆቹ ሴም፣ ካምና ያፌት እንዲሁም ሚስቱና የሦስቱ የልጆቹ ሚስቶች ወደ መርከቧ ገቡ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 14። ከዱር እንስሳት ከየወገኑ፣ ከቤት እንስሳት ከየወገኑ፣ በምድር ላይ ከሚሳቡ ፍጡራን ከየወገናቸው፣ ከወፎችም ከየወገናቸውና ክንፍ ያላቸው ሁሉ አብረዋቸው ገቡ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 15። የሕይወት እስትንፋስ ያለባቸው ፍጡራን በሙሉ ጥንድ ጥንድ እየሆኑ ወደ ኖህ በመምጣት በመርከቧ ውስጥ ገቡ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 16። ከሕያዋን ፍጡራን ሁሉ እግዚአብሔር ኖህን ባዘዘው መሠረት ተባትና እንስት እየሆኑ ገቡ። ከዚያም እግዚአብሔር ከውጭ ዘጋበት። ከላይ ከቀረበው ጥቅስ መረዳት የቻልነው ኖህ፣ ቤተሰቦቹና እንስሳቱ ከገቡ በኋላ የመርከቧን በር የዘጋው ኖህ ሳይሆን እግዚአብሔር አምላክ መሆኑን እንረዳለን። በተጨማሪም ከዚህ ጥቅስ ያገኘነው ትምህርት የእግዚአብሔር የትዕግስትና የምሕረት ጊዜ የተወሰነ መሆኑን፣ ስለዚህ ኢየሱስ ክርስቶስን እንደ አዳኝ አምነን በመቀበል በቶሎ የተሰጠንን ዕድል ከማለቁ በፊት ወይንም በሩ ከመዘጋቱ በፊት እንጠቀምበት እላለሁ። ከዚህ በታች ከቀረቡ ጥቅሶች እንደምንረዳው ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። መጽሐፈ መክብብ ምዕራፍ 3 ቁጥር 1 ለሁሉም ነገር ጊዜ አለው፣ ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው። ሁለተኛ የወደ ቆሮንቶስ ሰዎች መልእክት ምዕራፍ 6 ቁጥር 2 እርሱ በትክክለኛ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ ትክክለኛው ሰዓት አሁን ነው፣ የመዳን ቀን አሁን ነው። ኦሪት ዘፍጥረት ምዕራፍ 7 ቁጥር 17። የጥፋት ውሃም ለ40 ቀናት ያለማቋረጥ በምድር ላይ ዘነበ። ውሃው እየጨመረ በሄደ መጠን መርከቧን ከምድር ወደ ላይ አነሳት። ኦሪት ዘፍጥረት ምዕራፍ 7 ቁጥር 18። ውሃው በምድር ላይ በጣም እየጨመረና ከፍ እያለ ሲሄድ መርከቧ በውሃው ላይ ተንሳፈፈች። ኦሪት ዘፍጥረት ምዕራፍ 7 ቁጥር 19። ውሃው በጣም ከፍ በማለቱ ከሰማይ በታች ያሉትን ታላላቅ ተራራዎች ሁሉ ሸፈናቸው። ኦሪት ዘፍጥረት ምዕራፍ 7 ቁጥር 20። ውሃው ከተራሮቹ ጫፍ በላይ 7 ሜትር ያህል ከፍ አለ። ከላይ ከቀረቡት ጥቅሶች የተረዳነው የጥፋት ውሃ ዓለም አቀፋዊ ክስተት መሆኑን፣ ሙሉ ምድርን እየሸፈነ መሆኑን፣ ምንም አይነት የብስ ወይም ደረቅ መሬት እንዳልነበርና ረጃጅም ተራራዎች ሁሉ በውሃ ሙሉ በሙሉ የተሸፈኑ መሆኑን። ኦሪት ዘፍጥረት ምዕራፍ 7 ቁጥር 21። በምድር ላይ የነበሩ ሕያዋን ፍጡራን ሁሉ ወፎች፣ የቤት እንስሳት፣ የዱር እንስሳት፣ በምድር ላይ የሚርመሰመሱ ፍጡራን፣ ሰዎችም በሙሉ ጠፉ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 22። በአፍንጫቸው የሕይወት እስትንፋስ ያላቸው በየብስ የነበሩ ፍጡራን ሁሉ ሞቱ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 23። ሕይወት ያላቸው ፍጡራን ሁሉ ከምድር ገጽ ጠፉ። ሰዎችና እንስሳት፣ በምድር ላይ የሚሳቡ ፍጡራንና የሰማይ ወፎች ከምድር ላይ ጠፉ። ኖህና ከእርሱ ጋር በመርከቧ ውስጥ የነበሩት ብቻ ተረፉ። ከላይ ከቀረቡት ጥቅሶች የተረዳነው ከኖህ፣ ከቤተሰቦቹ እና አብረውት ከነበሩት እንስሳት በስተቀር በየብስ ላይ ይኖሩ የነበሩ ሕይወት ያላቸው ፍጥረታት በሙሉ መሞታቸውን እንገነዘባለን። ኦሪት ዘፍጥረት ምዕራፍ 7 ቁጥር 24። ውሃውም ምድርን ሸፍኖ 150 ቀን ቆየ። ከላይ ከቀረበው ጥቅስ የተረዳነው ዝናብ ለ40 ቀንና ለ40 ሌሊት ማለትም ለአንድ ወር ከ10 ቀን ብቻ የዘነበ ቢሆንም የጥፋት ውሃ የምድርን ገጽ ሙሉ በሙሉ ሸፍኖ ለ5 ወራት መቆየቱን እንረዳለን። ከዚህም የተረዳነው የጥፋት ውሃው በጣም ብዛት የነበረው፣ ከፍተኛ የማጥፋት ኃይል የነበረውና አስፈሪ መሆኑን ነው።